አይደለም ዛሬ ቃል የምናገረው፣ ነገር ግን ለጸሎት ራሳችንን እንድናዘጋጅ፣ ልባችንን እንድናዘጋጅ ዛሬ አብረን በአንድ ላይ ተስማምተን የእግዚአብሔር ሕዝብ በአምላካችን ፊት ራሳችንን የምናዋርድበት ሰዓት ነው። ዝቅ ዝቅ ብለን በአምላካችን ፊት የምንጸልይበት ጊዜ ነውና ራሳችሁ ለዚህ አዘጋጁ። ክብር ለእግዚአብሔር ይሁን። አሜን። ጸሎት ማለት ምን ማለት ነው? ማንም ይነግረኝ? ከእግዚአብሔር ጋር ምን ማለት ነው? ከእግዚአብሔር ጋር የሚነጋገር ሰው ደግሞ ምን አይነት መሆን አለበት? የእግዚአብሔርን ክብር ያየ መሆን አለበት። ስለዚህ ኢሳይያስ የእግዚአብሔርን ክብር ሲመለከት ፈራ፣ መናገር እንኳን እስኪያቅተው ድረስ ደነገጠ። ስለዚህ ዛሬ የእግዚአብሔር ክብር በመካከላችን አለ። የሚለመነን አምላክ በመካከላችን አለ። ምስጋናችንን የሚሰማ አምላክ በመካከላችን አለ። ውጊያችንን የሚዋጋ አምላክ በመካከላችን አለ። ታምናላችሁ? እግዚአብሔር የተመሰገነ። ስለዚህ ሁላችን በአንድ መንፈስ ሆነን እንጸልያለን ማለት ነው። ስለዚህ ጸሎት ከእግዚአብሔር ጋር እየተነጋገርን እንጸልያለን። ጉዳይ አለን፣ የምንጸልይበት ጉዳይ አለን እና በዛም ጉዳይ ላይ ቅድም ፓስተር እንዳለው በተለይ በአሁኑ ሰዓት በአገራችን በኢትዮጵያ ጉዳይ ላይ በእውነት በጣም በሚያሳዝን ጉዳይ ስንሰማ ስንቶቻችሁ ውስጣችሁ እንደተነካ አላቅም። ሁላችን እንነካለን ብዬ አስባለሁ። ምክንያቱም አንድ ሰው አይደለም፣ ሁለት ሰው አይደለም፣ ከ300፣ ከ400፣ ከ700 ሰው በላይ ሲጨፈጨፍ፣ ሲታረድ፣ ሲሞት መስማት ዘግናኝ ነገር፣ ዘግናኝ ነገር። ምንም እኛ በተመቻቸ ምድር ላይ ብንቀመጥም እግዚአብሔር ግን ለዛ ምድር ጉበኞች አድርጎናል። ክብር ለእግዚአብሔር ይሁን። የጠራን እግዚአብሔር ለምንድን ነው? ልንደላደል አይደለም። ነገር ግን ለእግዚአብሔር ስራ፣ ለራሱ ስራ እንድንመቸው፣ ለዓላማ የተፈጠርን ሰዎች እንደሆነ እንድናውቅ ይገባል። ለዳቦ ብቻ አይደለም የተጠራነው። ክብር ለእግዚአብሔር ይሁን። ሕይወት ላለው ለዘላለማዊ ነገር እግዚአብሔር ጠርቶናል። በእኔና በእናንተ እጅ እግዚአብሔር ማዳን የሚፈልጋቸው ብዙ ነገሮች አሉ። ብዙ የሚሰራቸው ስራዎች አሉት። ከዚህ መካከል አንዱ መታደግ ነው፣ መጸለይ ነው። ክብር ለእግዚአብሔር አምላካችን። እና በዚህ መንፈስ ሁላችሁም እንድትሆኑ እፈልጋለሁ። በእውነት ልባችሁን ለትንሽ ደቂቃ፣ ለትንሽ ሰዓታት አረጋጉ። የእግዚአብሔር ክብር እየተመለከትን በዚሁ መንፈስ እናያለን። አብረን አጭር ቃል የምንካፈለው ስለ ቅጥር ነው። ስለ ቅጥሩ ግድ የሚለው ወይ ደግሞ ስለ ቅጥሩ መፍረስ ግድ የሚለው። ብዙ ነገር መናገር አልፈልግም። ጥቂት ነገር ሁላችሁ የምታውቁትን ነገር ነው የምናገረው። ስለ ቅጥሩ ግድ የሚለው መጽሐፍ ቅዱስ ያላችሁ ሁላችሁም ታወጡና ነህምያ ምዕራፍ 1ን አብረን እንመለከታለን። በዚህ ቃል ነው አንድ ላይ የምንጸልየው። ለጸሎት ብዬ ነው ይህን ቃል፣ ይህን ክፍል ያዘጋጀሁት። ሁላችንም ብዙ ጊዜ ተሰብኮናል፣ ሰምተናል፣ አንብበናል። ነገር ግን በጣም የሚያስደንቅና ዛሬ እኛም የነህምያን ሕይወትና ልብ እግዚአብሔር እንዲሰጠን፣ ስለ ቅጥሩ የሚጸልይ፣ ስለ ቅጥሩ የሚያነባ፣ ስለ ቅጥሩ ንስሐ የሚገባ፣ በዚህ ክፍል ላይ በጣም አስደናቂ የሆነ ነገር ሲያደርግ፣ በጣም የሚገርማችሁ የነህምያ መጽሐፍ ታሪኩን ስታጠኑ ነህምያ አይሁዳዊ ነው። ነገር ግን ያለው በሌላ ምድር ላይ ነው ያለው። በሌላ ምድር ላይ ነው ያለው። ምን ነበረ? ለንጉሥ ጠጅ አሳላፊ ነው። በእርግጥ ለንጉሥ ጠጅ አሳላፊ ሲባል ብዙ ጊዜ በአእምሯችሁ ሰው ስዕል የሚስለው ተራ ሰው አድርጋችሁ ትመለከታላችሁ። አይደለም፣ ተራ ሰው አይደለም። ነህምያ በጣም የከበረ ሰው ነው። ምክንያቱም ንጉሥ ዘንድ የሚቀርብ ሰው ሁሉ ምን አይነት ሰው ነው? ክብር ያለው ሰው ነው። ንጉሥ ዘንድ የሚቀርብ፣ ለንጉሱ የሚጠጣ ነገር የሚያቀርብ ሰው ነው። ስለዚህ ሁል ጊዜ በንጉሱ ቤት የንጉሱን ፊት የንግስቷን ፊት የሚያይ ነው ነህምያ ማለት። ነገር ግን በሌላ ምድር ላይ እኔና እናንተ አሁን ከኢትዮጵያ ወጥተን እዚህ ምድር ላይ እንዳለን ማለት ነው። አይገርማችሁም? ለእሱ ምንም የጎደለበት ነገር የለም። ነህምያ ክብር ያለው ሰው። ነህምያ ብትስሉት የተመቸው ነው። ምግቡ፣ አለባበሱ ምንም ቢሆን ንጉሳዊ ነው። አለባበስ የሚመስለው የተመቸው። ነህምያ የጉስቁልና ነገር ወይ ደግሞ በስጋዊ ነገር ስትመለከቱ የጉስቁልና መልክ የምታዩበት ነገር አንድም ነገር የለም። ብንስለው ነህምያን ሳሉ ብትባሉ በንጉስ ቤት ውስጥ የተመቻቸና የንጉስን ካባ የንጉስን አለባበስ እየለበሰ ዕለት ዕለት በቤተ መንግስቱ እየገባ የሚገባ የሚወጣ፣ በንጉስ ዘንድ እየሄደ ፊቱን የሚመለከት፣ የንጉስን ነገር የሚያሳልፍ ሰው ነው። አይገርማችሁም? ስለዚህ ነህምያ ምንም ችግር የሌለበት ሰው ነው። ምንም አይነት በራሱ በስጋዊ ኑሮ ምንም አይነት ችግር የለበትም። ነገር ግን ነህምያ አንድ በሕይወቱ ውስጥ ያለ የተጣበቀበት ነገር ሸክም የሚባል ነገር አለ። ያም ሸክም ስለ ኢየሩሳሌም ሁል ጊዜ በንጉሥ ዘንድ ቢሆንም ሸክሙ ነው፣ ይጸልያል። ዛሬ እግዚአብሔር የተመሰገነ ይሁን። በዚች ቤተክርስቲያን እንደዚህ አይነት ነገር ተነስቷል። ክብር ለእግዚአብሔር ይሁን። በእውነት ስለምመሰክር አብሬም ስላለው መሰክራለሁ። እንደዚህ አይነት ምክንያቱም እረፍት የማይሰጡ፣ ለጠላት እረፍት የማይሰጡ፣ ለችግር እረፍት የማይሰጡ በቀን በቀን እየገቡ የሚጸልዩ ጉበኞች አሉ። ክብር ለእግዚአብሔር ይሁን። ይሄን ለዚች ቤተክርስቲያን እግዚአብሔር gift አድርጎ ሰጥቶታል። አሜን ነው። እግዚአብሔር ይመስገን። ስለዚህ ነህምያ ሁል ጊዜ በቃ ጭንቀቱ፣ ምስጋናው፣ ልመናው ኢየሩሳሌም ስለ ምድሩ፣ ስለ ሕዝቡ። ስለዚህ በ445 ዓመተ ምህረት ከክርስቶስ ኢየሱስ፣ ይቅርታ፣ ከክርስቶስ ኢየሱስ ልደት በፊት ማለት ነው። በ445 በዛ ዘመን የኢየሩሳሌምን ቅጥር በደንብ አድርጎ የሰራ በ52 ቀን ውስጥ የሚገርምና የሚደንቅ ነገር ነው። እንግዲህ ይሄ ሁሉ የሆነለት ሰው ነው ነህምያና ወደዚህ ይሄን መግቢያውን የምነግራችሁ እንድትስሉት ነው፣ በአእምሯችሁ ውስጥ እንድታስቀምጡት ፈልጌ ነው። ስለዚህ ስኬታማ ነገር ያገኘ፣ ለኢየሩሳሌም ቅጥር ሸክም ያለው፣ እግዚአብሔርም የሰማው የተባበረው የእግዚአብሔር ባሪያ ነው ነህምያ። እግዚአብሔር ይመስገን። እስቲ እናንብበውና አንዳንድ ነገሮች አብረን እናያለን። ስለምንጸልይ እየጸለየ ስለነበረ አልጸልይም። ምዕራፍ 1። የሐካልያ ልጅ የነህምያ ቃል። በ20ኛው ዓመት በካሴሉ ወር እንዲህ ሆነ። እኔ በሱሳ ግንብ ሳለሁ ከወንድሞቼ አንዱ አናኒ ከእርሱም ጋር ሌሎች ሰዎች ከይሁዳ መጡ። እኔም የዳኑትን ከምርኮ የተረፉትን የአይሁድ ነገር የኢየሩሳሌምን ነገር ጠየቅኳቸው። እነርሱም በዚያ ስፍራ ያሉት ከምርኮ የተረፉት ቅሬታዎች በታላቅ መከራና ስድብ አሉ፣ የኢየሩሳሌም ቅጥር ፈርሷል፣ በሮቿም በእሳት ተቃጥለዋል አሉ። ይህን ቃል በሰማሁ ጊዜ ተቀምጬ አለቀስኩ፣ አያሌ ቀንም አዝን ነበረ። በሰማይም አምላክ ፊት እጾምና እጸልይ ነበር። እንዲህም አልኩ፣ አቤቱ የሰማይ አምላክ ሆይ፣ ለሚወዱህና ትእዛዝህን ለሚያደርጉ ቃል ኪዳንህን ምሕረትህን የምትጠብቅ ታላቅና የተፈራ አምላክ ሆይ፣ እኔ ባሪያህ ዛሬ በፊትህ ስለ ባሪያዎችህ ስለ እስራኤል ልጆች ሌሊትና ቀን የምጸልየውን ጸሎት ትሰማ ዘንድ ጆሮህ ያድምጥ። መቼ? ሌሊትና ቀን የምጸልየውን ጸሎት ትሰማ ዘንድ ጆሮህ ያድምጥ። ዓይኖችህም ይከፈቱ፣ በአንተ ላይ ያደረግነውን የእስራኤል ልጆች ኃጢአት እናዘዛለሁ። እኔና የአባቴ ቤት በድለናል፣ እኛም በአንተ ላይ እጅግ ክፉ ሰርተናል። ለባሪያህም ለሙሴ ያዘዝከውን ትእዛዝ፣ ሥርዓትን፣ ሕግ አልጠበቅንም። አሁንም ብትተላለፉ በአሕዛብ መካከል እበትናችኋለሁ። ወደ እኔም ብትመለሱ ግን ትእዛዜንም ብትጠብቁ ብታደርጓትም ከእናንተ ሰዎች እስከ ሰማይ ዳርቻ ድረስ ምንም ቢበተኑ ከዚያ እሰበስባችኋለሁ። ስሜ ይኖርበት ዘንድ ወደ መረጥኩት ስፍራ አመጣችኋለሁ ብለህ ለባሪያህ ለሙሴ ያዘዝከውን ቃል እባክህን አስብ። እነዚህም በታላቅ ኃይልና በብርቱ እጅ የተቤዠሃቸው ባሪያዎችህ ናቸውና ሕዝብህ ናቸው። ጌታ ሆይ፣ ጆሮህ የባሪያህን ጸሎት፣ ስምህን የሚፈሩ ዘንድ የሚወዱትን የባሪያዎችህን ጸሎት ያድምጥ። ዛሬም ለባሪያህ አከናውንለት፣ ለራሱ ማለት ነው። ዛሬም ለባሪያህ አከናውንለት፣ በዚህም ሰው ፊት ምሕረትን ስጠው። እኔም ለንጉሥ ጠጅ አሳላፊ ነበርኩ። ይሄ ነበረ ነህምያ። ቅድም እንደነገርኳችሁ በመግቢያ ላይ ሁል ጊዜ ስለ ኢየሩሳሌም የሚጸልይ፣ ሌትና ቀን የሚጸልይ ነው። ነገር ግን የሰማው ነገር አለ። ልክ አሁን ኢትዮጵያ ውስጥ እንደምንሰማው አይነት ወሬ ዛሬ ሚዲያው በጣም ሰፍቷል። ጠላት በብዙ የሚጠቀምባቸው አንዱ የሚዲያውን ነገር ነው። በተለይም እዚህ ደግሞ ውጭ ያለነው ነገሮች ተጋነውም ይሁን ተቃለው የምንሰማቸው ብዙ ነገሮች አሉ።
ነህምያም እንዲህ አይነት ስሜት ነገር ይሰማል። ጠላት በኢየሩሳሌም ላይ እንዳለ፣ በእስራኤል ላይ ጠላት እንደተነሳ፣ አንዳንድ ነገሮች ጥፋት እያጠፉ እንደሆነ ይሰማል፣ ይጸልያል። በዚህ ነገር ላይ እየጸለየ ነው ያለው። ግን አሁን ባልታሰበ መንገድ እነዚህ ሁለት ወንድሞች መጡ፣ ወደ ነህምያ ዘንድ መጡና ጉጉቱ ናፍቆቱ እንዴት ናችሁ ምናምን ምናምን የሚለው ግብዣ ለመጋበዝ ሳይሆን የመጀመሪያው የልብ ውስጥ ያለው እንፋሎቱ ነው የጠየቃቸው። እንዴት ነው ብሎ ስለ ኢየሩሳሌም ጠየቃቸው። እንዴት ነው እስቲ እባካችሁ ንገሩኝ፣ እንዴት ነው? አንዳንድ ጊዜ ሸክም ሲኖራችሁ፣ ሸክም በውስጣችሁ ሲበዛ ሌላው ነገር አያሳስባችሁም። ሸክሙ ነው ሁል ጊዜ የሚያሳስባችሁ። ይኸውላችሁ ሸክም በውስጣችሁ ካለ ያ ሸክም ጠዋት ማታ ሁል ጊዜ እንድታስቡት ያደርጋችኋል። ለምን ሰጥቶናላ፣ ሸክም ነው። ሌላ ሌላ ነገር ትዝ አይለንም። ዞረን ዞረን የምናስበው ነገር ያን ሸክማችንን ነው የምናስበው። ሸክም ማለት በውስጣችን ከደም ከስጋችን ጋር ተዋህዶ የገባ ሁልጊዜ ከኛ ጋር የሚኖር ማለት ነው። ስንቶቻችን ስለ ኢትዮጵያ እንደምንጸልይ አላውቅም። ስንቶቻችን ሸክም እንዳለን አላውቅም። ነገር ግን አንድ ነገር እናውቃለን፣ ከኢትዮጵያ ተፈጥረናል። ክብር ለእግዚአብሔር ይሁን። አዎ ከምድራችን ተፈጥረናል። ሁላችን ምንም በተለያየ አይነት ምክንያት ወደዚህ ምድር ላይ ሁላችንም ብንመጣ ዛሬ ምንም ሁላችንም በተለያየ አይነት ድሎትና መልካም ነገር ላይ ብንኖር እግዚአብሔር ያወጣን የተወለድንባት በዛች ያለችው ምድር ሁል ጊዜ ትዝ ትለናለች። ምንም ምቾት ቢኖረው ያቺ ጉስቁልና ምድራችን ሁል ጊዜ በአእምሯችን ውስጥ ትሳላለች። ጥያቄያችንም ያ ይሆናል ማለት ነው። ሸክም ውስጣችን ሲገባ እንደዚህ አይነት ስሜት ይኖራል። ለዚህ ነው ብዙ ሰዎች ዛሬ እግዚአብሔር የተመሰገነ ይሁን ኢትዮጵያውያኖች በብዙ አይነት ነገር በጣም የሚተባበሩና በጣም ደግሞ እርምጃ የሚወስዱ ነው። እንደምትሰሙት ከሆነ በዚህ ከአሜሪካንም ሆነ ከካናዳ ከዓለም ዙሪያ ሁሉ በኢትዮጵያ ችግር ላይ የማይረባረብ የለም። ክርስቲያኑ፣ ሙስሊሙ፣ ማንም ያመነ ያላመነው ማንም ቢሆን ስለ ኢትዮጵያ ዝም አይልም። ምን ያደርጋል? ይተባበራል። ለምን? በውስጣቸው የተቀመጠች የተሳለች ነች ኢትዮጵያ ማለት ነው። ግልጽ ነው አይደለ? ስለዚህ ስለ ምድራችን እኛ በውስጣችን ያለው ስሜት የወላጆቻችን ብቻ እዛ ጋ ያለው ነገር አለ። እንደዚህ አይነት ስሜት እንደሌላችሁ እርግጠኛ ነኝ። እኔ ሁል ጊዜ ጠይቄ እዛ ቤተሰቦቼ፣ ወንድሞቼ ወይ ደግሞ እህቶቼ ወይ እናቴን አባቴ እዛ ያሉት እንዴት ናቸው ደህና ናቸው ብቻ ብዬ ዝም ብል ከሆነ፣ የእነሱ ደህንነት የተጠበቀ ከሆነ፣ የእነሱ ሰላም የተጠበቀ ከሆነ፣ የእነሱ ድሎት መልካም ከሆነ፣ የእነሱ ነገር ሰምቼ በቃ በቃ ጸጥ ዝም ብል ከሆነ፣ ስለሌላው ግድ የማይለኝ ከሆነ ወገኖች ወንጌል ምስጢሩ አልገባንም ማለት ነው። የወንጌል ትልቁ ዋናው ስራው ምስራችንን ብቻ ሳይሆን ከምስራቹም ጋር አብሮ ምን አለ በሁሉ ነገር ላይ ስለ ሁሉም ምን ማለት በአምላካችን በእግዚአብሔር ፊት መጸለይ ማሳሰብ። ሮሜ ላይ እንደሚናገረው ሐዋርያው ጳውሎስ ለስልጣናት፣ ለባለስልጣናት፣ ለሰው ልጆች ሁሉ ምን እንድናደርግ እንድንጸልይ ይናገራል። ይሄ ማለት ምንድን ነው? ለክርስቲያን የተሰጠ ኃላፊነትና ሸክም ነው ማለት ነው። ሰምተን በቃ እኛም እንደ ጋዜጠኞቹ እንደሚያወጡ ወሬ የምናወራ ወይ ደግሞ ዝም ብለን በየመንገዱ ቁጭ ብለን የምናወራ ሰዎች አይደለንም ወገኖች። እኛ እንደዚህ አይነት ሰዎች አይደለንም። ለየት ያለ ሰዎች ነን። ስንሰማ ልባችን የሚነካ፣ ስንሰማ ልባችን የሚሰበር፣ ስንሰማ ሰብአዊነት በውስጣችን የሚሰማን፣ ስለጠፉት ሰዎች፣ በጨለማ ውስጥ ስላሉ ሰዎች ግድ የሚለን እግዚአብሔር አስቀድሞ እኔና እናንተን ሲመርጠን ሌሎች ብዙዎችን ከጨለማ እንድናወጣ እግዚአብሔር አስቦ ስለሆነ ይሄ የመንፈስ ቅዱስ አሰራር ከውስጣችን ይኖራል። በነህምያ ውስጥ ብቻ አይደለም። ጌታ ኢየሱስ ክርስቶስ ብርሃን ሆኖት ከተገናኘ ሰው ጋር ሁሉ የሚኖር ህልውና ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ነህምያ ይህን ነገር በሚሰማበት ጊዜ ቶሎ ብሎ የጠየቀው ጥያቄ ነው ምንድን ነው? እንዴት ነው እሱ ብሎ የጠየቀው ስለ ኢየሩሳሌም ቅጥር ነው። እነሱም ደግሞ አልደበቁትም። ለምን እንደሄዱ መጽሐፍ ቅዱሳችን አይናገርም። ቢሆንም ግን አሁን እሱ ያለበት ዘንድ ስለሄዱ ነገሩት። ፈርሷል፣ ተቃጥሏል፣ ብዙ ነገር ወድሟል፣ ምንም ነገር የለም። ልብ የሚሰብር ነገር ነው። Bad news ዛሬ እንደሰማነው በጣም ለጆሮ የሚቀፍ ነገር፣ ተገድለዋል፣ ተጨፍጭፈዋል፣ ወንድ የለም፣ ሴቶች የሉ፣ ህፃናቶች የሉ። ማንም ዘርን በተመለከተ ጉዳይ እንደዚህ አይነት አስከፊ የሆነ ነገር፣ እንደዚህ አይነት አስከፊ የሆነ ነገር እንስሳ ዛሬ ውሻን እንኳን ለመምታት ሰው ይሰሳል። እንኳን በእግዚአብሔር አምሳል የተፈጠረ ሰው ካራ አንስቶ ለመንካት ወገኖች ምን አይነት አውሬ፣ የአውሬ መንፈስ በዛች ምድር ላይ ነግሷል። በጣም የሚገርም ነገር ነው። ስለዚህ እኛ አንድ የሚገባን ሚስጥር አለ። ነህምያ አሁን ከሌላው ሰው የተለየ ስለሆነ ሳይሆን፣ ነገር ግን ነህምያ የሚያውቀውና የሚገባው ነገር ስላለው ማንንም ሊያማክር አልፈለገም። ይብን ንጉሱን እንኳን አንዳንድ ነገር ቢናገረው በኋላ ለተባበረው አንዳንድ ነገር ቶሎ ብሎ ይሄ ንጉስ ጠጃ ታለፍ ለንጉሱ ይነግራሉ፣ እንደዚህ ጦር ያሰልፍልኛል አላለም። ለንጉሱ ጋር ሊነግር አልፈለገም። ነገር ግን ለሰራዊት ጌታ ለእግዚአብሔር ራሱን ዝቅ አድርጎ ምን ይላል ቃሉ? ይህም በሰማሁ ጊዜ ተቀምጬ አለቀስኩ። ያስለቅሳል። ይህም በሰማሁ ጊዜ ተቀምጬ አለቀስኩ። ዛሬ እግዚአብሔር ይመስገን ቴሌቪዥኖቻችን፣ ሬዲዮቻችን፣ ብዙ ስልካችንም ብዙ ነገር ያሰማል። በፌስቡክም በተለያየ አይነት ነገር እንዲሁ ይግነንም ምን ይበልም ግን ስማ፣ ግን ዋና ሚዲያ ያወጣው ነገር ግን ስንሰማ በጣም ውስጣችን እኔ የሚገባችሁ ነገር በቃ ቴሌቪዥን ራሱ መክፈት ራሱ አሁን እየጠላው ነው። በቃ ምንድን ነው ዛሬ ደግሞ የምሰማው፣ ምንድን ነው ደግሞ ዛሬ የምሰማው የሚለው ነገር ሰቀቀን እንትኑ ስላለብኝ መስማት በቃ በጣም እንትን እያልኩ መክፈት ራሱ እያቃተኝ ነው ያለው። ለምን ሁል ጊዜ የምንሰማው ነገር እንደዚህ አይነት ነገሮች፣ ግፍ ነገሮች፣ ደም ማፍሰስ ነገር በምድራችን ላይ ሲሆን ሲሰማ ያማል ወገኖች፣ ያማል። ስለዚህ ይህ ሰው ያደረገው action ዛሬ በእኛ ውስጥ የእግዚአብሔር መንፈስ ይክተትብን። አሜን። በነህምያ ውስጥ ያለው የእግዚአብሔር ጸጋ በጲንኤል ቤተክርስቲያን ቤተሰብ ውስጥ እግዚአብሔር ያፍስሰው። ስትሰሙ በቃ ውስጣችን ተሰብሮ ተቀምጠን ዝቅ ብለን ራሳችንን አዋርደን የሚያስጸልየን ስለ ችግሩ ስለ መከራው በአምላካችን በእግዚአብሔር ፊት ራሳችንን የምናዋርድ ከሆነ ወገኖቼ እግዚአብሔር ከኛ ጋር ይቆማል። ስለዚህ ነህምያ ያደረገውን ነገር እዚህ ላይ ቅድም አንብቤላችኋለሁ። ሁለት ነገሮች ነው ያደረገው። የመጀመሪያው ነገር ያደረገው ራሱን በሕያው በእግዚአብሔር ፊት ተቀምጦ ምን አደረገ? አለቀሰ። ለቅሶ ደግሞ ምን ያለበት ነው? ንስሐ ያለበት ነው። በጣም የሚገርማችሁ ነገር እኔ እዚህ ምድር ላይ ያለሁት ምንም አልቸገረኝም፣ ስለዚህ ብሎ እንዲሁ በምስጋናም አልፈነደቀም። ነገር ግን ለቅሶ ምን አይነት ነበረ? እሱና ወላጆቹ፣ አያቶቹ፣ አባቶቹ የሰሩትን ኃጢአት የበደሉትን በደል በሕያው በእግዚአብሔር ፊት ምን አድርገናል? በድለናል። እኔም ቤተሰቤም አባቴም ዘሮቼም ምን አድርገዋል? በድለናል፣ በድለናል። አንድ ሰው እኮ ነው የሚጸልየው፣ ግን ስለማን ነው የሚጸልየው? ስለ ሰው ሁሉ ነው የሚጸልየው። በኢየሩሳሌም ስላሉት ሰዎች ሁሉ፣ ስለ ገዢዎች ሁሉ፣ ስለ አባቶች ሁሉ የባሪያህን የሙሴን ትእዛዝ ምን አድርገናል? ተላልፈናል፣ በድለናል እያለ ራሱ ዝቅ አድርጎ ስለ ሕዝቡ ምን ያደርጋል? ያነባል፣ ያለቅሳል። ይሄን አፍ አውጥቶ ለማንም ያማከረው ነገር የለም። ምክንያቱም የጉዳዮችን ሚስጥር ፈቺ ሰራዊት ጌታ እግዚአብሔር ብቻ ነው። አሜን ነው። ኃያላን ቢሰሩ ምንም ሊያደርጉልን አይችሉም። ለተለያየ አይነት እንዲሁ መፍትሄ ያመጣሉ ብለን ብንነግራቸው ይሄን መፍትሄ ሊያመጡ አይችሉም። ነገር ግን መፍትሄ ሊያመጡት የሚችለው አንድ የሰራዊት ጌታ እግዚአብሔር እንደሆነ የሚያስገባው ለእግዚአብሔር ለአምላኩ ብቻውን ምን አደረገ? በእግዚአብሔር ፊት ወደቀና ጸለየ። ጸሎት ደግሞ በጣም ልብ የሚነካ ጸሎት ነው። ምን ይላል? ተመልከቱ። አቤቱ የሰማይ አምላክ ሆይ፣ ለሚወዱና ትእዛዝህን ለሚያደርጉ ቃል ኪዳንህን ምሕረትን የምትጠብቅ ታላቅና የተፈራ አምላክ ሆይ። ስለ ምሕረት የሚያው ነገር አለ። ሁላችን የምናውቀው ነገር አለ። ዛሬ በእግዚአብሔር ቤት ላይ ሁልጊዜ ለመውጣትና ለመግባታችን ለማገልገላችን ምክንያት ምንድን ነው? የእግዚአብሔር ምንድን ነው?
ምሕረት፣ የእግዚአብሔር ምሕረት በሉ እስኪ ሁላችሁ። ለመኖሬ ምክንያት የእግዚአብሔር ምሕረት ነው በሉ። ለመውጣት ለመግባቴ ምክንያት የእግዚአብሔር ምሕረት በሉ። እዚህ ጋር ለመድረሴ የእግዚአብሔር ምሕረት በሉ። ምሕረት የምትባለዋን ነገር መርሳት የለብንም በሕይወታችን ውስጥ፣ ምክንያቱም በእኛ እዚህ አልደረስምና። ምሕረትን የሚያውቅ እግዚአብሔር በምሕረቱ፣ ሃሌሉያ፣ ምሕረትን በእኛ ላይ አብዝቶ ዛሬ በሕይወት እንድንቆም ያደረገ እግዚአብሔር ነው። ለዚህ ነው ባሪያው ዳዊት ሲናገር ስለ ምሕረት ብዙ ይናገራል፣ ብዙ ይዘምራል። ምሕረቱ አያልቅም እየተናገረ ከመጀመሪያ ጀምሮ ያለውን እየጠራ ዳዊት ስለ ምሕረት የሚጸልየው ጸሎት በመዝሙር ዳዊት ውስጥ ብዙ ታገኛላችሁ። ምሕረት ዛሬ የሰው ልጆች ትልቁ በሕይወታችን ውስጥ ልናሰምረው የሚገባን፣ በቤታችን ላይ ልንሰቅለው የሚገባን ቢኖር የእግዚአብሔር ምሕረት። አንድ የምወደው ሰው አለ ኢትዮጵያ ውስጥ፣ ልጅ ሆኜ ያኔ ወጣት ሆኜ እያለሁ ነው። እና ይህ ሰው እውነት ሳይነጠቅ አይቀርም ነው የምለው። ምናልባት ዳንኤል ታውቀው ይሆናል። እና ይህ ሰው እኛ ቤተክርስቲያን አይጠፋም። እዚህ አሜሪካን ደርሶ የተመለሰ ነው። ሙሉጌታ ይባላል። እንዲሁ አታውቁትም እናንተ። እና ይሄ ሰው ሁል ጊዜ እንዴት ነው ሙሉጌታ ሲባል አሴ የእግዚአብሔር ምሕረት ይላል። እሱ ጋር ነው ምሕረት የሚገባኝ። የምህረት ቋንቋ የምታምርል እሱ ሲናገረው በጣም ያምራል። አሴ አቤት የእግዚአብሔር ምሕረት፣ እግዚአብሔር ይመስገን ብላ ብሎ ዝም አይልም። ያደናንቀዋል ምሕረቱ። አይገርማችሁ? አቤት አይገርምም? አሴ የእግዚአብሔር ምሕረት እዚህ ጋር ደርሶኛል። ይህ ሰው ታውቃላችሁ፣ ከቤተክርስቲያናችን ጠፋ፣ ወሬውም የለም። እኛ እንዲያውም ምን ብለን ደመደምን? ተነጥቆ ሳይነጠቅ አይቀርም። ምክንያቱም መሞቱ ወይ መኖሩ አይታወቅም፣ የት እንደሄደ አይታወቅም። እና እግዚአብሔር መስሎት ሊሆን ይችላል፣ መስሎት ሊሆን ይችላል። ሁል ጊዜ በአፉ ላይ የሚናገረው የእግዚአብሔር ምሕረት። እንዴት ነው ሙሉጌታ ጠዋት ብትሄዱ ብትጠይቁት ከአፉ ስቶ እንኳን እግዚአብሔር ይመስገን ብቻ ብሎ አይደለም። አሲ አይገርምም? የእግዚአብሔር ምሕረት፣ እግዚአብሔር ምሕረት እዚህ ጋር እግዚአብሔር ይመስገን። ምሕረቱ ነው ያቆመን። አሜን። ምሕረቱ ነው ለዚህ ያበቃን። አቤት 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 የእግዚአብሔር ቸርነት! ምሕረቱ እያስደነቀኝ ለጌታዬ መዝሙር ባመጣ ያነቃቃኝ የአምላኬ መንፈስ ታሪክ ላይ መጣ። ሃሌሉያ። እዚያ አልደርስም ዋጋም የለውም ሰዎች አፍ የተባልኩት አይገርምም ወይ? ሃሌሉያ። ደርስ አይገርምም ወይ? ሃሌሉያ። ዘምረነዋል። እግዚአብሔር የተመሰገነ ይሁን። ይገርማል። ግን እንደምንገርም በዚህ በምሕረቱ ላይ ካለ ወገኖች የክርስትና ትርጉም ገብቶናል ማለት ነው። አንድ ክርስቲያን የመቆሙ ትልቁ ተስፋ ምሕረት ላይ። ስለዚህ ነህምያ ዋናው ትልቁ ትኩረቱ ያደረገው በእግዚአብሔር ምሕረት ላይ ነው። ስለዚህ ስለ ምሕረት ነው የሚናገረው። እዚህ ጋር ምን አለ? አቤቱ የሰማይ አምላክ ሆይ፣ ለሚወዱና ትእዛዝን ለሚያደርጉ ቃል ኪዳንና ምሕረትን የምትጠብቅ ታላቅና የተፈራ አምላክ ሆይ፣ እኔ ባሪያ ዛሬ በፊትህ ስለ ባሪያዎቹ ስለ እስራኤል ልጆች ሌሊትና ቀን የምጸልየውን ጸሎት ትሰማ ዘንድ ጆሮ ያድምጥ፣ ዓይኖች የሚከፈቱ፣ በአንተ ላይም ያደረግነውን የእስራኤል ልጆች ኃጢአት እናዛለሁ። እኔና የአባቴ ቤት በድለናል፣ እኛም በአንተ ላይ እጅግ ክፉ ሰርተናል። ለባሪያ ለሙሴ ያዘዝከውን ትእዛዝን ሥርዓትንም ሕግንም አልጠበቅንም። አሁንም ብትተላለፉ በአሕዛብ መካከል እበትናችኋለሁ። ወደ እኔ ብትመለሱ ግን ትእዛዜን ብትጠብቁ ብታደርጓትም ከእናንተ ሰዎች እስከ ሰማይ ዳርቻ እንኳን ምንም ቢበተኑ ከዚያ እሰበስባችኋለሁ፣ ስሜም ይኖርበት ዘንድ ወደ መረጥኩት ስፍራ አመጣችኋለሁ ብለህ ለባሪያዎች ለሙሴ ያዘዝከውን ቃል እባክህን አስብ። እነዚህ በታላቁ ኃይልና በብርቱ እጅ የተቤዠሃቸው ሕዝቦች ናቸው። ጌታ ሆይ ጆሮህን የባሪያህን ጸሎት ስምህን ይፈሩ ዘንድ የሚወዱትን የባሪያዎችን ጸሎት ያድምጥ እያለ ጸለየ። ዛሬ የእኔና የእናንተ ጸሎት ከዚህ የተለየ አይደለም። እንዲህ እያለ ነው የምንጸልየው። በቃ እንዲህ እያለ ነው የምንጸልየው ወገኖች። ይሄ የምነግራችሁ ለአንድ ቀን ለዛሬ አይደለም። ለዛሬ ያው ዛሬ ጸሎት ጊዜ ስለሆነ ለዛሬ ብቻ አይደለም። ሁል ጊዜ ይሄ ስሜት ውስጣችሁ እንዳለ check አድርጉት። ግድ ይለናል። ለምንድን ነው ለነፍሳቶች የምንመሰክረው? ለምንድን ነው ወደ አዳም ጋር ወንጌል የምንመሰክረው? ግድ ስም የሚል ነገር አለ። እኛ ጋር የገባው የእግዚአብሔር ምሕረት በሰዎች ዘንድ ሁሉ ላይ ምን እንዲሆን፣ ምሕረት እንዲበዛ። ክብር ለእግዚአብሔር ይሁን። ለዚህ ነው ያለነው በምን ውስጥ ነው? በዓመተ ምሕረት ውስጥ ያለ ነው። እግዚአብሔር የተመሰገነ ይሁን። በዚህ በምሕረት ዘመን ውስጥ ያለ ሰው ስለ ምሕረት ብዙ ማውራት አለበት፣ ብዙ መዘመር አለበት፣ ስለ ምሕረቱ መዘመር አለበት። ይሄን በሕይወታችን ካልረሳን ወገኖች እግዚአብሔር በቃ በምሕረቱ ሁል ጊዜ እንደሚጠብቀን እንደሚከልለን እናስባለን ማለት ነው። ስለዚህ እዚህ ጋር ነህምያ ያደረገው ነገር ቢኖር እንደዚህ ሌላ ነገር አልጸለየም። ንስሐው ይሄን ነው። ከዛም በኋላ የሆነውን ነገር ለማድረግ ለማስመሰል ሲፈጥር አናየው። በእግዚአብሔር ፊት አያሌ ቀን ነው። ስንት ቀን ባይናገር አያሌ ቀን በእግዚአብሔር ፊት ይጸልይ ነበር። ይገርማችኋል። ንጉሱ እኮ ራሱ የተናገረው እንጂ ነህምያ አልተናገረው። ምን ነው አንተ ፊትህ ጥሩ አይደለም ሳይህ እንደ ቀድሞ አይደለህም አይደለ አለው። አይቶ ፊቱን ማለት ነው። እንዲሁ ደስተኝነት አይታይብህም አለው። አዎ ቁስል አለ፣ ሐዘን አለ። ስለ ኢየሩሳሌም ቅጥር መፍረስ ሐዘን አለ ውስጡ። ምንም እሱ ሎጥ ላይ ቢሆንም ነገር ግን ህመም አለ። ሸክም ይሰማችኋል ዛሬ ስለ ምድራችሁ፣ ስለ ሰዎች ሸክም ይሰማችኋል። ዛሬ እንጸልያለን፣ እናለቅሳለን፣ እናለቅሳለን። አዎ ዝም አሰኘንም። ግን እግዚአብሔር ምን ያመጣል? ፍርድ ያመጣል። አሜን። ምሕረትን እያወጅን ለሕዝባችን እንጸልያለን። ከዛ በኋላ ነህምያ